ሰላም ጤና ይስጥልኝ የተወደዳችሁ ናይል አካዳሚ ቤተሰቦች፣ እንዴት ሰንብታችኋል? ይህ ናይል አካዳሚ ነው። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ አማርኛና እንግሊዝኛ ማንበብና መጻፍ እንዲሁም ለተቸገሩት ሁሉ share እያደረጋችሁ አዳርሱልን እያልን ከወዲሁ እናሳስባለን። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በቴሌግራም፣ በሌሎችም አማራጮች ልታናገሩን ትችላላችሁ። ዛሬ ደግሞ ይዤላችሁ የመጣሁት ሶስተኛ ፊደሎችን ብቻ በፊት በማስቀደም መጀመሪያ ላይ በማቆም እንዴት አድርገን ቃላት መመስረት እንዳለብን በቀላሉ የሚያሳዩ የቃላት አመሰራረትና ሆሄያቶችን አገጣጥመን እንዴት አድርገን ማንበብ እንደምንችል የሚያሳይ ቪዲዮ ነው ይዤላችሁ የመጣሁ። ለየት የሚያደርገው እዚህ ጋር እንደምታዩት ቃላት ምስረታ ብቻ አይደለም፣ ቃላት ምስረታ ብቻ አይደለም፣ ሆሄያትንም እየለየንበት የምንሄደው ነው። ከዚህ በፊት የለቀቅናቸው ቪዲዮዎች የመጀመሪያ ፊደሎችን ብቻ ለይተን መጀመሪያ ላይ በማስቀደም እንዴት አድርገን ቃላት መመስረት እንደምንችልና ድምጸታቸው ምን እንደሚመስል አይተናል። አሁን ደግሞ ከዛ በመቀጠል ሁለተኛዎችን አይተናል። ዛሬ ሶስተኛዎች ጋር ደርሰናል። ቀጣይ ደግሞ በአራተኛዎችም የምንሰራ ነው የሚሆነው። እያንዳንዱ እዚህ ጋር የምታዩት ሆሄያትን አገጣጥሞ ቃላት መመስረት ብቻ አይደለም ይሄ ቪዲዮ ይዞት የመጣው። እያንዳንዱንም ሆሄያት እንዴት አድርገን እያንዳንዱ ድምጻቸውን መለየት እንችላለን። ሶስተኛ ድምጾች ብቻ በአንድ ላይ ሲመጡ ምን አይነት ድምጽ ይኖራቸዋል? አራተኞችስ በአንድ ላይ ሲመጡ ምን አይነት ድምጽ ይኖራቸዋል? እንዲሁም አንደኛ፣ ሁለተኞች እስከ መጨረሻው እስከ ሰባተኞች በአንድ ላይ መጥተው እንዴት አድርገው ነው ቃላትን መመስረት የሚችሉ፣ ድምጸታቸውስ ምን ይመስላል የሚለውን እያንዳንዱን ማየት ይጠበቅብናል ማለት ነው። ይሄ ቪዲዮ ማንበብና መጻፍ ለተቸገራችሁት ሁሉ በቀላሉ እንዴት አድርጋችሁ ማንበብና መጻፍ እንድትችሉ እንደሚያደርጋችሁ እስከ መጨረሻው መመልከት አለባችሁ። ከዚህ በመቀጠል መጀመሪያ ለማንበብ እያንዳንዱ ፊደላትን መለየት ይጠበቅባችኋል። እያንዳንዱ ፊደላት ከለያችሁ በኋላ ደግሞ ከየትኛው ቤተሰብ የመጡ ፊደላት ናቸው፣ ከየትኛው የመጡ ፊደላት ናቸው፣ ከሀ ነው፣ ከፐ ነው፣ ከሰ ነው፣ ከረ የሚለውን እሱን ለይታችሁ ታውቃላችሁ። ከዛ በኋላ ደግሞ ስንተኛ ፊደላት ናቸው፣ ስንተኛ ድምጾች ናቸው፣ አንደኛ ናቸው፣ ሁለተኛ ናቸው፣ ሶስተኛ ናቸው የሚለውን ለይተን በደንብ ካወቅነ በኋላ ከዛ ለመጀመሪያ ጊዜ ከሆነ ይህን ቪዲዮ የምትመለከቱት እያንዳንዱን ሁለትና ከዛም በላይ ሶስት፣ የመጀመሪያ ስራችሁ የሚሆነው ምንድነው? ሁለት ፊደላትን በአንድ ላይ በማጋጠም ቃላት እንዴት አድርገን መመስረት እንዳለብን ማየት ይጠበቅብናል ማለት ነው። ያም ሲሆን ደግሞ የመጀመሪያ ፊደሎች ላይ የመጀመሪያ ብትሰሩ ይመረጣል ማለት ነው። የመጀመሪያ ፊደሎች ላይ፣ ከዛ በመቀጠል ሁለተኛ ፊደሎች እያላችሁ ሶስተኛ፣ በሂደት እስከ ሰባተኛ ፊደሎች ያሉ ፊደላትን እንዴት አድርገን አገጣጥመን ማንበብ እንዳለብን በቀላሉ መረዳትና መጻፍ የምንችልበት ቪዲዮ ስለሆነ በድጋሚ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ለሌሎችም አዳርሱ። ቀጥታ ወደ ትምህርቱ እንሄዳለን። ሶስተኛ ፊደላትን ብቻ በማስቀደም ቃላት ምስረታ። ከዚህ ጋር የምታያቸው በሙሉ ሶስተኛ ፊደላት ናቸው። ጲ፣ ጺ፣ ፊ፣ ፒ እያንዳንዱ እዚህ ጋር ያየናቸው እስከ ፐ ድረስ የመጨረሻው ፐ ላይ ነው የምንቆመው። ከዛ በኋላ አራተኛ ፊደሎች እንገባለን ማለት ነው። ከዚህ በፊት ሶስተኛ ፊደሎችን የሰራሁበት ቪዲዮ አለ። ያንን ከመጀመሪያው ከሀ እስከ ፐ እስከዚህ ያለው ቪዲዮ ነው ማለት ነው። እሱን መለስ ብላችሁ ማየት ትችላላችሁ። አሁን ቀጥታ ወደ ትምህርቱ ስንሄድ ጲላጦስ፣ ቅድም ብያችኋለሁ። መጀመሪያ ፊደላትን መለየት አለባችሁ። ፊደላትን መለየት አለባችሁ። ከዛ የማን ቤተሰብ እንደሆነች፣ ይቺ ጰ ነች። ይቺ ጲ ነች። የማን ቤተሰብ ነች? የጰ። ስንተኛ ፊደል ነች? ሶስተኛ የሚለውን መጀመሪያውኑ መለየት አለባችሁ። ከዛ በኋላ እያንዳንዳቸው በዚህ ምሳሌ መሰረት ማየት ይጠበቅባችኋል ማለት ነው። ያው ጲላጦስ፣ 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 ጺም፣ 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 ፊደል፣ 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 ፊሽካ፣ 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 ፊልም፣ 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 ፒያሳ፣ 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 ፒያኖ፣ ፒያኖ። የሶስተኛ ፊደሎች እዚህ ጋር ያበቃሉ። ቀጣይ ደግሞ ከዚህ ጋር ያው የአራተኛ ፊደላት ብቻ ማለት ነው። አራተኛ ፊደላትን በመጀመሪያ በማስቀደም እንዴት አድርገን ደግሞ ቃላትን መመስረት እንደምንችልና ሌሎችን ሆሄያትን ደማምረን በአንድ ትርጉም የሚሰጡ ቃላት እንደምንመሰርት አብረን የምናይ ነው የሚሆነው። እስከ መጨረሻ ቪዲዮን ለመመልከት ሞክሩ። አብራችሁን ቆዩ። ሀ ሳ ሀ ብ ት ሀብት፣ ሀብት። ሀ ላ ፊ ኃላፊ፣ ኃላፊ። ላ ለ ፉ ት ላለፉት፣ ላለፉት።
ላላቸው ላላቸው ላላቸው። ፊደላት ፊደላት ፊደላት። ይቺ ሶስተኛ ፊደል ነች። የሶስተኛ ፊ ነች። መሀል ላይ ገብታብኝ ነው። ያው ይቺ ከሶስተኛ ከነዚህ ጋር አብራ እንደምትጠራ ማወቅ አለባችሁ። አሁን ስለ አራተኛ ፊደሎች ነው እያወራን ያለ። ሀሳብ ሀሳብ ሀሳብ። ማወቅ ማወቅ ማወቅ። ማየት ማየት ማየት። ማህበር ማህበር ማህበር። ሳምንት ሳምንት ሳምንት። እዚህ ጋር ን የምትባለዋ ድምፅ ስንጽፍ የግድ መጻፍ አለብን። ስንናገር ግን የተዋጠች ነው የምትሆነው። ስንናገር ትዋጣለች ወደ ውስጥ ማለት ነው። ድምጿ ይጠፋል። ስንጽፍ ግን የግድ አራት ድምፅ አድርገን ነው የምንጽፋቸው። ሳምንት። ስናነበው ግን ሳምንት ብለን ንን ውጠን ማለፍ እንችላለን። ስንጽፍና ስናነብ የተለያየ ድምፅ ያላቸው ፊደላት በተለይ የሚዋጡ ድምፆች ላይ ትኩረት መስጠት አለባችሁ። የምትናገሩት ሁሉ ጽሁፍ ላይ አይቀመጥም። ጽሁፍ ላይ የተቀመጠው ሁሉ አናነብም ማለት ነው። ስለዚህ የሚዋጡ ድምፆች ጽሁፍ ላይ ይቀመጣሉ። ሌላው ደግሞ የምንናገራቸው ድምፆች ደግሞ ጽሁፍ ላይ የማይቀመጡ አሉ ማለት ነው። እነሱን በስርዓት ማወቅ ይጠበቅባችኋል። ሳመቺ ሳመች ሳመች። ራህመት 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 ራህመት። ራሱ ራሱ ራሱ። ሳያት ሳያት። ይችኛዋ ሳ በስተት የገባች ነች። ይችን እንደሌለች አድርጋችሁ ቁጠሯት። ሳያት ሶስቶችን ነው የምታነቧቸው እነዚህም ብቻ ማለት ነው። ሳያት ይችኛዋ በስተት የገባች ናት ተደርባ እንጂ ምንም ትርጉም አትሰጥም። ይችኛዋ ሳሳያት ነው የሚለው። ስለዚህ ይችኛዋን ብቻ ሳያት የሚለዋን ሶስት ፊደል አድርጋችሁ ጻፉ። ስትጽፉልኝም ቴሌግራም group አለ። ከዛ ላይ የምታስቀምጡልኝ ይችኛዋን ብቻ ነው። እሺ፣ ሳያት የምትለዋን ሶስቷን ብቻ ማለት ነው። ለማሳሰብ ያህል ቴሌግራም group አለ። ይህንን ሁሉ ቃላት ጽፋችሁ ቴሌግራም group ላይ አስቀምጡልኝ፣ ስህተታችሁን አርምላችኋለሁ። ሳይት ሳይት። ሳያትና ሳይት ይለያያል። ሳያት ካልኩ ያ አራተኛዋ ናት። ይህ ካልኩ ደግሞ ስድስተኛዋ ናት። ሳይት ይሄኛው ሳይት ነው፣ ያኛው ሳያት ነው። ሳይት። ሻምላ ሻምላ ሻምላ። ሻንጣ ሻንጣ ሻንጣ። ቃሪያ ቃሪያ ቃሪያ። ቃጭል ቃጭል ቃጭል። ቤተሰብ፣ ዛሬ የሶስተኛና አራተኛ ፊደላትን ብቻ በመጀመሪያ በማስቀደም እያንዳንዱን እንዴት አድርገን ቃላትን ወይም ሆሄያትን አገጣጥመን ቃላት እንዴት እንደምንመሰረት ያየንበት ቪዲዮ ነው። በድጋሚ የዚህ ቻናል አዲስ የሆናችሁ like እና share እንዲሁም subscribe ማድረግ እንዳይረሳ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ ለሌሎች አዳርሱ። አማርኛ መጻፍና ማንበብ ለተቸገሩት ሁሉ በአጭር ጊዜ ይለወጡበት ዘንድ፣ በውስጥም ገብተው ደግሞ መማር ለሚፈልጉ በቀጥታ ስልክ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በቴሌግራም፣ በሌሎችም አማራጮች ሊደውሉልን ልትደውሉልን ትችላላችሁ። በሌላ ቪዲዮ እስከምንገናኝ አብራችሁን ስለነበራችሁ ከወዲሁ ከልብ እያመሰገነ መልካም ጊዜ ይሁንላችሁ።